ሰላም፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ Son of a Rich የተባለውን የ2019 movie እንመለከታለን። ክሪሼ ራሻ ውስጥ አሉ ከሚባሉ ሀብታሞች መካከል የአንደኛው ልጅ ነው። በዚህም የተነሳ ለሰዎች ጥሩ የማያስብ፣ ነገሮችን ሁሉ በብር መወጣት የሚፈልግ፣ በየጊዜውም ችግር ውስጥ የሚገባ ልጅ ነው። ቀኑንም የሚያሳልፈው ክለብ ቤት በመሄድ፣ በመጠጣት፣ በመጨፈርና ከሴቶች ጋር በመሆን ነበር። አንድም ምሽት እንደለመደው ከክለብ ጠጥቶ ወጥቶ በፍጥነት እያሽከረከረ በሚነዳበት ወቅት ካፕቴን ሲሚዮኖቭ የተባለ ፖሊስ ያስቆመዋል። ችግሮቹን ሁሉ በብር መወጣት የለመደው ወጣት ግን ብር ሰጥቶ ፖሊሱን ዞር ለማስደረግ ሞከረ። ነገር ግን ካፕቴኑ ብሩን መቀበል አልፈለገም። በዚህም የተነሳ ፖሊሱ ምንም አያመጣም ብሎ በማሰብ ክሪሼ መኪናውን አስነስቶ ሄደ። ፖሊሱም ለማስቆም ቢሞክርም ሊሰማው አልፈለገም። ከተወሰነ ጊዜ በኋላም የክሪሼ አባት ፓቭል ልጁን ለማስፈታት እስር ቤት ሄደ። እዛም በደረሰ ጊዜ ችግር አይቶ የማያውቀው ክሪሼ ፖሊሶቹን የሚበላና የሚጠጣ ነገር እንዲያመጡለት እየጠየቃቸው ነበር። የፖሊስ ጣቢያው chief ም ላለፉት ወራት ልጁ በጣም ብዙ ጥፋቶችን እያጠፋና አልፎም ደግሞ አንደኛው ካፒቴናቸውን ሆስፒታል እንዳስገባ ነገረው። ይህንንም አስመልክቶ ስለ ልጁ አንድ ነገር እንዲያደርግ ጠየቀው። ከእስርም አስፈትቶት ከወጣ በኋላ ፓቭል ልጁን ከዚህ በኋላ ብርና መኪና እንደማይሰጠው ነግሮ አስፈራራው። ነገር ግን ሁሌ ማስፈራራት እንጂ ያለውን ነገር እንደማያደርግ ያወቀው ክሪሻ ምንም አልመሰለውም ነበር። በዚህ ሁላ ነገር የተጨናነቀው ፓቨል የ TV producer የሆነችው ጓደኛው አነስቴዥያ ጋር ሄደ። እሷም ልታረጋጋውና ልታጽናናው ሞከረች። ከዚህ በኋላ ስለ ክሪሻ ማድረግ ያለባቸውን ነገርም እየተወያዩ አንድ ሀሳብ መጣላት። እሱም የምታውቀው የ horror ፊልሞችን produce የሚያደርግ ሰው እንዳለና ብዙ ወላጆች እንደ ክሪሻ አይነት ችግር ያለባቸውን ልጆቻቸውን ይዘው እሱ ጋር እንደሚሄዱም ነገረችው። እሱም ይህን በሰማ ጊዜ በመጀመሪያ ፕሮዲውሰሩን ለመተዋወቅ ፈለገና አብረው ሄዱ። ወደ ቤትም ሲገቡ ሌቭ አርኖልድቪች የተባለው ፕሮዲውሰር ራሱን ገመድ ላይ ሰቅሎ ነበር ያገኙት። ነገር ግን የውሸት ነበር። እሱም አይንን ለመሸወድ የእውነት የሚመስሉ ነገር ግን ውሸት የሆኑ ነገሮች ላይ እየሰራ እንደሆነም ነገራቸው። ከተወሰነ ቀናት በኋላ ክሪሻ እንደለመደው ከክለብ ሲወጣ መኪናው ተጭኖ ሲሄድ አየ። እሱም መኪናውን በሩጫ እየተከተለ እያለ ከኋላው በሽጉጥ ይመታና faint ይወጣል። ከተወሰነ ሰዓታት በኋላም ሲነቃ ያልተለመደ ልብስ ለብሶና እጁ ከእንጨት ጋር ታስሮ ነበር ያገኘው። ቀጥሎም አርቲዮም የተባለ የመንደሩ ወጣት ይመጣና አሁኑን ወደ ስራ ካልገቡ አለቃቸው በጣም እንደሚናደድና እንደሚቆጣቸው ነገረው። በዚህም ግራ የተጋባው ክሪሻ ያለበትን ቦታ ማመን አልቻለም። በተጨማሪም የተነገረውን ነገር ባለመስራቱና የተሰጠውን ትዕዛዝ ባለመከተሉ አለቃው ሚካሊች ይመጣና ይመታዋል። በመቀጠልም የመሬቱ ባለቤት ዲሚትሪ ቲሞፌቭ እና ልጁ አሌክሲ ቲሞፌቭ ትዕዛዝ ባለመከተሉ በአለንጋ ከገረፉት በኋላ አሁኑኑ ሄዶ ፈረሶቹን ካላዘጋጀ የባሰ ቅጣት እንደሚጠብቀው ነግረውት ሄዱ። ይህንን አስመልክቶም አርቲዮም ፈረሶቹ ወዳሉበት ቤት ወሰደው። ነገር ግን ይህ ሁሉ ነገር ያልተዋጠለት ክሪሻም በመስኮት አምልጦ እየሮጠ ወጣ። በመጓዝ ላይም እያለ በአካባቢው ያሉት ሰዎች አኗኗራቸው ኋላ ቀር እንደሆነ አስተዋለ። ነገር ግን ድንጋጤ ላይ ያለው ክሪሻ ሰዎችን ስልክ በመጠየቅና ፖሊስ ጋም እንዲደውሉ በመንገር ሩጫውን ቀጠለ። ነገር ግን በአካባቢው ያሉት ሰዎች ስለሚያወራው ነገር ምንም አያውቁም። በድንጋጤም እየሮጠ እያለ ሳያስበው ውሃ ውስጥ ይገባል። እሱም ደረቅ ልብስ ፍለጋ ወደ መንደሩ በተመለሰ ጊዜ የአካባቢው ሰዎች ጠቁመው አስያዙት። ለማምለጥም ስለሞከረ በስቅላት እንዲቀጣ ተፈረደበት። ሊሰቅሉትም እያሉ እንደ እድል ሆኖ አግላያ የተባለችው የዲሚትሪ ልጅ ትመጣና የሰዎች በስቅላት መሞት እንደሰለቻትና ለአሁኑ ክሪሻን እንዲምረው ነገረችው። ዲሚትሪም ልደቷ ስለሆነ በሀሳቧ ተስማማ። በዚህም ወቅት አንድ ወፍ ከላይ ስትበር ይታያል። በመቀጠልም ወፍ ሳትሆን ካሜራ ያላት ድሮን እንደሆነ ታወቀ። ይህም ሁላ ነገር እየሆነ ያለው ክሪሻን ትምህርት ለማስተማር የተሰራ ብዙ ወጪ የፈጀበት ድራማ ነው። ድራማውም ውጤታማና በጥሩ ሁኔታ እንዲጠናቀቅ በየዛፉ ስር ካሜራ በመደቀንና ክሪሻ ድንገት አምልጦ ለመውጣት ቢሞክር ማደንዘዣ በሚተፋ ሽጉጥ ለመምታት የተዘጋጀ sniper አለ። ነገር ግን የልጁን መገረፍ እውነት መሆኑን ያየው ፓቮ የሰራው ስራ ትክክል መሆኑን ራሱን መጠየቅ ጀመረ። ፕሮዲሰሩ ለቭም ይህንን ሁሉ ነገር ያደረገው ለልጁ ክሪሻ ወደፊት ህይወት እንደሆነም እንዲያስብና ብዙ እንዳይጨናነቅ ነገረው። በመቀጠልም ክሪሻ የፈረሶቹ ቤት ሆኖ እንዴት ወደ ድሮ ጊዜ time travel ሊያደርግ እንደቻለ ማሰብ ጀመረ። በዚህም ጊዜ actor ና actress ኦቹ ለሚቀጥለው ቀን የሚሆን script እየተሰጣቸው ነበር። ዳይሬክተሩም ሴቶች እግራቸውን፣ ወንዶች ደግሞ ጺማቸውን shave ማድረግ እንደሌለባቸው ነገራቸው። በዚህም አጋጣሚ የዲሚትሪ ልጅ ሆኖ የሚሰራው አሌክሲ የሴት ጓደኛውን ሊዛ ለማየት ሄደ። ዳይሬክተሩም የአሌክሲ የሴት ጓደኛ ላይዛ የክሪሻ የሴት ጓደኛ እንድትሆን ቀጥሎም አብሮ መተኛት እንደሚኖርባቸው ነገረው። ይህንንም ሀሳብ ለማስቀየር ቢሞክር አልተሳካለትም። ክሩሻም መንደር ውስጥ ያለመደውን ኑሮ መኖር ጀመረ። በጠዋት መነሳት፣ ዝንብ ያረፈበትን ምግብ መመገብ፣ ከፈረሶች ጋር አብሮ መስራት፣ ጫካ ውስጥ በመጸዳዳት እናም ሁሌ ጥፋት ባጠፋ ቁጥር መገረፍ የህይወቱ አንድ አካል ሆነ። አንድም ከሰዓት ረፍት ላይ ያለ የሚያለቅስ ድምፅ ይሰማል። እሷም ግላያ የተባለችዋ አንደኛዋ የዲሚትሪ ልጅ ነች። እሱም ቀርቦ ምን እንደሆነች ጠየቃት። እሷም አንድ ሀብታም ሽማግሌ ያለ ፍላጎቷ አግቢ እንደተባለች ነገረችው። እሱም ቀለል አርጋ እንድታየውና ሽማግሌው በቅርቡ ስለሚሞት ሀብቱ ሁሉ ወደ እሷ እንደሚዞር ነገራት። ከተወሰነ ቀናት በኋላም ክሪሻ አንድ ዶሮ ይሰርቅና ጓደኛውን የዶሮ ሾርባ የሚሰሩበትን እቃ እንዲፈልግ ይነግረዋል። ነገር ግን እቃውንም አስፈልጎ ሾርባውን ካሰራው በኋላ ክሪሻ ለጓደኛው ሳያካፍለው ለብቻው በላው። በንጋታውም የዶሮ መሰረቅ ስለታወቀ ማን እንደሰረቀው እንዲያወጡ ተጠየቁ። ነገር ግን ማናቸውም ማውራት ስላልፈለጉ የክሪሻ ጓደኛው ለመገረፍ ተወሰደ። ይህንንም ባየ ጊዜ ክሪሻ ምንም አላለም። ከተወሰነ ሰዓታት በኋላም በሜካፕ የተሰራውን ጠባሳውን አሳየው። ነገር ግን ክሪሻ ምንም ግድ አልሰጠውም ነበር። እንደ አጋጣሚም ሆኖ ላይዛ ከፈረስ ላይ ስትወርድ ያያታል። በዚህም አጋጣሚ የለበሰችው ዘመናዊ የውስጥ ልብስ ተገልጦ አየ። ይህንንም ባየ ጊዜ አይኑን ያላመነው ክሪሻ ላይዛ ጋር ሄዶ ተመልሶ ለማየት ሞከረ። ነገር ግን በዚህ አጋጣሚ የመንደሩ ሰዎች መጥተው አላቀቁ። በዚህም ጊዜ ላይዛ ተነስታ ፈረሷ ላይ በመውጣት ከአካባቢው ተሰወረች። ይህንንም ባየ ጊዜ የክሪሻ አባት ፓቮ ምንም ለውጥ እያየ ስላልሆነ እየሰሩት ያሉትን ነገር ማቆም እንዳለባቸው ለዳይሬክተሩ ነገረው። በዚህም ወሬያቸው መሃል ያልጠበቁትን ነገር አዩ። እሱም ክሪሻ ባደረገው ነገር ተጸጽቶ ላይዛን ይቅርታ ለመጠየቅ ቤቷን እያፈላለገ ነበር። በስተመጨረሻም የላይዛን ቤት ካሳዩት በኋላ ላይዛ ጋር በመሄድ ይቅርታውን አቀረበ። እሷም ይቅርታውን ብትቀበልም ከዚህ በኋላ በቅርበት እንደምትከታተለው ነገረችው። ከተወሰነ ቀናት በኋላም አይቫን ኩፓላ የተባለ ባህላቸውን ለማክበር ውጭ ወጥተው ነበር። እነሱም በዛ ምሽት አብረው ያሳለፉ ጥንዶች እድሜ ልካቸውን አብረው ይሆናሉ ብለው ያምናሉ። በዚህ ምሽት ክሪሻ ሙዚቀኞቹ መጫወት ያለባቸውን የሙዚቃ አይነት ከነገራቸው በኋላ የመንደሩን ነዋሪዎች ከኋላው አስከትሎ መጨፈር ጀመረ። በዚህም ጊዜ ግላያ ሄዳ በጋብቻው እንዳልተስማማችና ወደ ሐይቁ ዳር በዚህ በማታ እንደምትሄድ ነገረችው። እሷን እንደመከተል ግን ከጨፋሪዎቹ ትንሽ ራቅ ብላ የተቀመጠችውን ላይዛን አይቶ ወደ እሷ ጋር ሄደ። እሱም ወደፊት የሚመጣው ዘመን ሰው እንደሆነና ወደፊት የሚፈጠሩ ቴክኖሎጂዎችን ነገራት። ላይዛም ደስ ይበለው ብላ እንዳመነችው ነገረችው። በዚህም ጨዋታቸው ላይ ያሉ ጓደኛው ይመጣና ግላያን ሐይቁ ዳር እንዳያት ነገረው። እሱም ከዚህ በፊት የነገረችውን አስታውሶ ራሷን ልታጠፋ እንደሆነ በመገመት እየሮጠ ሄደ። እንዳሰበውም ግላያ ራሷን ለማጥፋት እየሞከረች ነበር። እሷም ይህን አስመልክታ ልትስመው ስትሞክር ጥሏት ወጣና ላይዛ ጋር ሄደ። እሷም ያላሰበችውና ያልጠበቀችው ስለሆነ ከቤቷ አባራው በሩን ዘጋችበት። በንጋታው ጠዋትም ዋናው ዳይሬክተር ላይዛ ከክሪሻ ጋር የፍቅር ግንኙነት እንዲጀምር ነገራት። እሷም አብራ መተኛትና መሳም እንደማትችል ነገር ግን የእሱን ባህሪ ለመለወጥ የምትችለውን ነገር እንደምታደርግ ነገረችው። ቢሆንም በዚህ ሁሉ ሀሳብ የወንድ ጓደኛው አሌክሲ ደስተኛ አልነበርም። አንድ ቀን አሌክሲ ሰክሮ የመንደሩን ነዋሪዎች እየበጠበጠና እያስቸገረ ነበር። ለምን እንደዚህ እንደሚያደርግም ሲጠይቁት ሀብታምና የተከበረ ቤተሰብ ስላለው የፈለገውን ነገር ማድረግ እንደሚችል ነገራቸው። ይህንንም ባየ ጊዜ ክሪሻ አሌክሲ በሚያደርገው ነገር ቀንቶ ትክክለኛ ነገር እንደሆነ ለጓደኛው ነገረው። ነገር ግን ዲሚትሪ የአሌክሲ አባት ልጁ ላጠፋው ጥፋት በልጁ ቦታ ክሪሻ ገብቶ ቅጣቱን እንዲቀበል ወሰነ። በመጀመሪያ ክሪሻ በዚህ ሀሳብ አልተስማማም ነበር። ሆኖም ግን ይህንን ካደረገ ነፃነቱ እንደሚሰጠውና ጥሩ ምግብና ልብስም እንደሚጨመርለት ሲነግሩት ተስማማ። በዚህ ሰዓት ግን የተሰጠውን ምግብ ለጓደኛው ማካፈል አልረሳም። በስምምነታቸው መሰረት ክሪሻ መገረፍ ጀመረ። ነገር ግን የልጁን ግርፋት ማየት ያልቻለው ፓቮ ክፍሉን ለቆ ወጣ። የዚህኔም አነስቴዥያ ተከትላው ወጥታ ይሄ ሁሉ ነገር እየሆነ ያለው ለበጎ እንደሆነ ነግራ አጽናናቸው። ቅጣቱንም ከተቀበለ በኋላ ነፃነቱን የሚያውጀውን ወረቀት ለመቀበል ወደ ዲሚትሪ ቤት ሄደ። ነገር ግን እዛ ሲሄድ ዲሚትሪን ሳይሆን ልጁን አሌክሲን ነበር ያገኘው። እሱም መሬት ላይ ወርውሮት ምራቁን ከተፋበት በኋላ ነፃነቴን አገኛለሁ ብሎ ማሰቡ ጅልነት እንደሆነ ነገረው። በዚህም በጣም የተናደደው ክሪሻ በቦክስ ሊመታው ፈለገና ሀሳቡን ቀይሮ ወጣ። ከዛም በኋላ ክሪሻ ስርዓቱን ይዞ መንደር ውስጥ መኖር ጀመረ። ከላይዛ ጋር ብዙ ጊዜዎች አብሮ በማሳለፍ ፍቅር ውስጥ ወደቀ። በሚቀጥለውም ግላያና አሌክሲ እየተደረገ ባለው ነገር ደስተኛ እንዳልሆኑ አወሩ። ግላያ በላይዛ መተካቷ፣ አሌክሲ ደግሞ የሴት ጓደኛው ከክሪሻ ጋር እንድትሆን መደረጉ ደስ አላላቸውም። ይህንንም አስመልክቶ ግላያና አሌክሲ በድብቅ መጓጓዣ ጋሪ ውስጥ ሆነው በክሪሻና ላይዛ ተያዙ። ላይዛም ጓደኛዋ እንደዚህ ሲያደርግ ማየቷ በጣም አሳዘናት። በዚህም የተነሳ ዋናው ዳይሬክተር ግላያና ሌክሲን አባረራቸው። ከዛም አጋጣሚ በኋላ ላይዛ ትንሽ ስለደበራት ምን እንደተፈጠረ እንኳን የማያውቀው ክሪሻ እሷን ለማጽናናት እራት አዘጋጅተው በአንድ ሹካ አብረው በሉ። ከራትም በኋላ ውጭ ወጥተው ኮከቦቹን እያዩ ወሬ ማውራት ጀመሩ። ክሪሻም ነፃነቱን ሲያውጅ እንደሚያገባት ነገራት። ይህንንም በሰማች ጊዜ ላይዛ በጣም ስለተደሰተች ሳመችው። ከስራም የተባረረችው አግላያ ሚዲያ ላይ በመውጣት አንድ ክሪሻ የተባለ ወጣት ታግቶ ሰዎች ለመዝናናት እያሰቃዩት እንደሆነ አወራች። ፖሊሶችም ይህን ነገር እንደሚያጣሩ ተናገሩ። ይህንንም በሰማ ጊዜ ፓቭል በጣም ስለተረበሸ ነገሩን ሁሉ እንዲያቆሙ ለዋናው ዳይሬክተር ነገረው። ነገር ግን ሌቭ ጊዜ እንዳላቸውና በጥሩ ሁኔታ የጀመሩትን ፕሮጀክት መጨረስ እንደሚችሉ ነገረው። አንድም ቀን ላይዛና ክሪሻ እያወሩ ላይዛ በሆነ አጋጣሚ እንኳን ቢለያዩ እስካሁን ያሳለፉት ነገር ለእሷ ትክክለኛ እንደሆነ እንዲያውቅ ነገረችው። በዳይሬክተሩም መሰረት የክሪሻ ጓደኛ መጥቶ መንደራቸው በጠላት እንደተወረረ ነገራቸው። ይህንንም በሰማ ጊዜ ክሪሻ ወደ መንደሩ ከመመለስ ይልቅ ማምለጥ እንዳለባቸው ነገራቸው። ነገር ግን በተደበቀ headphone ከዳይሬክተሮቹ ጋር የሚያወራ የነበረው ጓደኛው ሁሉም ሰራተኛ ወደ መንደሩ ካልተመለሰ ሁሉንም ገድለው ቤታቸውንም አቃጥለው እንደሚሄዱ ነገረው። ወደ መንደሩም ሲመለሱ ለወታደሮቹ ብዙ ምግብና መጠጥ ሰጥተዋቸው ነበር። ሆኖም ግን የወታደሮቹ ዋናው አለቃ ሴት ስለፈለገ ዝም ብሎ ከተሰለፉት ውስጥ አንዷን መረጠ። አባቷም ተነስቶ ለልጁ ነጻነት ከአንደኛው ወታደር ጋር መደባደብ ጀመረ። ሆኖም ግን ወታደሩ ይገድለዋል። ይህንንም አስመልክቶ ለአባቷ ጀግንነት ተብሎ ልጅቷን ይለቋታል። የሚቀጥለው የተመረጠችዋ ሴት ደግሞ ላይዛ ነበረች። ክሪሻም እንዲረዳት ብትጣራ እሱ ግን ፈርቶ ሸሽቶ ሄደ። ዳይሬክተሮቹም እንዳሰቡት ስላልሆነላቸው production ኑን ሁሉ ዘጋግተው ለመውጣት አወሩ። ዋናው ዳይሬክተር ሌቭ ግን ክሪሻ ላይ እምነት ስላለው ትንሽ እንጠብቅ አለው። ክሪሻም ወፍ የሚመስለውን ድሮን በአየር ላይ እየበረረ ሲያይ ከዚህ በፊት ላይዛ የነገረችውን አስታውሶ ተመልሶ ፈረስ ላይ በመውጣት ላይዛን ለማስጣል ወደ ወታደሮቹ ጋር ሄደ። እሱም እንዳሰበው ላይዛን ፈረሱ ላይ አድርጎ ይዟት ጠፋ። እንደ አጋጣሚም ሆኖ መንደሩ በትክክለኛ ፖሊሶች ተከበበ። አለ የተባለው ወጣት ክሪሻ በአካባቢው ላይ ስለሌለ ዝም ብለው የፊልም ቀረጻ ላይ እንዳሉ ለፖሊሶቹ ነግረው መለሷቸው። በዚህ አጋጣሚም ብዙ ርቀት የተጓዙት ላይዛ እና ክሪሻ ከጫካ ውስጥ እንደወጡ gas station አዩ። በዚህም በጣም ግራ የተጋባው ክሪሻ ፈዞ gas station ኑን እያየው እያለ ላይዛ ሁሉንም ነገር ልትነግረው ፈለገች። ነገር ግን ላይዛ የምትፈልገውን ሳትነግረው sniper ኡ በማደንዘዣ ወግቶ ክሪሻን መሬት ላይ ጥሏል። ከዛም በኋላ ሆስፒታል ሲነቃ አባቱ ለ3 ወራት ኮማ ውስጥ እንደነበር ይነግረዋል። ክሪሻም ስለ ላይዛና ስለ መንደሩ ቢጠይቀው አባቱ ምንም እንደማያውቅ ነገረው። ክሪሻም ወደ ድሮ ህይወቱ ለመመለስ ሞከረ። ነገር ግን ምንም ደስተኛ ሊሆን አልቻለም። መኪናውንም ከዚህ በፊት ለገጨው ካፕቴን ሰጠው። ከብዙ ቀናት በኋላም አንድ ቀን አሌክሲና ግላያን ክለብ ውስጥ ያገኛቸዋል። እሱም ስለ ላይዛ ሲያዋራቸው ምንም እንደማያውቁና እሱ ራሱ ማን እንደሆነ እንደማያውቁ ነገሩት። ይህንንም በሰማ ጊዜ የልቡን መሰበር አይተው ስላዘኑለት ላይዛ የት እንደምትገኝ ነገሩት። በንጋታውም ላይዛ የምትሰራበት መስሪያ ቤት ወስደው አገናኟቸው። ክሪሻም ግንኙነታቸው እውነት እንደነበርና ለእሱ ያላት አመለካከት እንዳልተቀየረ ጠየቃት። እሷም በመሳም አረጋገጠችለት። ከዛም በኋላ አዲስ ግንኙነታቸውን ጀመሩ። ከተወሰነ ቀናት በኋላም የአባቱና የአነስቴዥያ ሰርግ ላይ ይዟት ሄደ። እሱም እዚህ ሁሉ ነገር ውስጥ ስለከተተውና የተሻለ ሰው ስላደረገው አባቱን አመሰገነ። በመቀጠልም ክሪሻ እንደሱ የሆኑ ሰዎችን ወደ መንደሩ በመውሰድ ማስተካከልና ማረም ጀመረ። ስላዳመጣችሁ እናመሰግናለን። ወደፊት እንድንሰራላችሁ የምትፈልጉት movie ካለ comment ውስጥ ጻፉልን።